የኢትዮጵያ የዘመናት ድልና የካይሮ የመጨረሻ አደገኛ እንቅስቃሴ ጡዘቱ እንደገና አይሏል። ኢትዮጵያ በዚህ ዓመት መጨረሻ ታላቁን የኢትዮጵያ ህዳሴ ግድብን በድል አጠናቃ ጳጉሜ 4ን ለመመረቅ ሽር ጉድ እያለች ሲሆን፣ ኢትዮጵያ የህዳሴ ግድቡን እንደ እስትንፋስና የኢኮኖሚ ዋልታ ትቆጥረዋለች። ግብጽ ደግሞ በተቃራኒው አደገኛ የህልውና ስጋት እንደሆነም ታስባለች። እነሱ የአባይ ወንዝ 97% የውሃ ምንጫቸው በመሆኑ ግድቡ ከኮንክሪትና ተርባይን እንዲሁም ከኃይል ማመንጨት ባለፈ የህይወትና የሞት ምልክት ነው ይሉታል። ታዲያ እንደዚህ የሚንገበገቡበትና ለዘመናት ለማሰናከል ሲጥሩ የከረሙት ግድብ በኢትዮጵያ ብርቱ ክንዶች ተጨርሶ ሊመረቅ ቀናት ሲቀሩት በኢትዮጵያ ድንበር በኩል ጦር አስገብተው አደገኛ እርምጃ ጀምረዋል። ኢትዮጵያ የራሷን ድሎች እያሳካች ቢሆንም ወትሮም የማይተኙት ጎረቤቶቿና ግብጽ ግን በአፍሪካ ቀንድ አዲስ ግጭት ለመፍጠር እየተንቀሳቀሱ ነው። አሁን አንዳንድ መረጃዎች ብቅ ብቅ እያሉ ሲሆን፣ ግብጽ በሶማሊያ የጌዶ ክልል ውስጥ በምትገኘውና ኢትዮጵያን ከምታዋስነው የድንበር ከተማ በለድዋም ውስጥ ሚስጥራዊ ወታደራዊ ጣቢያ እየገነባች እንደሆነ ይፋ ተደርጓል። ይህ አደገኛ እርምጃ ታዲያ ግብጽ በኢትዮጵያ ላይ ከወሰደቻቸው ቀጥተኛ ወታደራዊ እርምጃዎች መካከል አንዱና የቅርብ ጊዜው ይሆናል። ለመሆኑ ወታደራዊ ጣቢያው ምን ይመስላል? ምን ያህል ሰራዊትና ጦር ተሰማርቶበታል? ያሰለፉት አደገኛ የጦር መሳሪያዎች የትኞቹን ነው? ለኢትዮጵያና ለህዳሴ ግድቡስ ምን ያህል አስፈሪ ነው? እነዚህን ወሳኝ ነገሮች አብረን የምናይ ይሆናል። እስከ መጨረሻው አብራችሁ ይቆዩ። ታዲያ ከነዚህ ወታደር አይደለም ከአንዴም ሁለት ሶስቴ በተደጋጋሚ ሞክራ አልተሳካላትም ነበር። አሁን ግን በመጨረሻ በተስፋ መቁረጥ መንደፋደፍ ላይ ሆና የመጨረሻውን እርምጃ ወስዳለች። እንደ አውሮፓውያን አቆጣጠር ነሐሴ 2024 ማለትም ልክ የዛሬ ዓመት ካይሮ ከሞቃዲሾ ጋር ሰፊ የመከላከያ ስምምነትን ተፈራረመች። በዚያ ስምምነትም ግብጽ እስከ 10,000 የሚደርሱ የግብጽ ወታደሮችን በሶማሊያ ለሰላም ማስከበር ለማሰማራት ቃል ገብታ ነበር። ታዲያ ከእነዚህ ወታደሮች ውስጥ ግማሾቹ በአፍሪካ ህብረት የድጋፍና ማረጋጋት ተልዕኮ በሶማሊያ ስር ሲሆኑ፣ ቀሪዎቹ ደግሞ በሁለትዮሽ ማለትም የግብጽና ሶማሊያ ስምምነት ስር ይሰለፋሉ ተባለ። ከወር በፊት ታዲያ የሶማሊያ መከላከያ ሚኒስቴር የመጀመሪያ ወታደራዊ ቡድን ማለትም የግብጽ ወታደሮች ስልጠናቸውን አጠናቀው እንደ ጌዶ፣ ሄራን እና የታችኞቹ ሸበሌ ያሉ የኢትዮጵያ ድንበር በሚያዋስኑ ስፍራዎች ለማሰማራት እየተዘጋጁ መሆናቸውን አረጋገጡ። ከዚያም ግን አንድ ድንገተኛ እና አስደንጋጭ ዜና ተሰማ። በሶማሊያ ማህበራዊ ሚዲያዎች ላይ እየተንሰራፋው ነገር እንደዚህ ይላል። ግብጽ በቅርቡ ከኢትዮጵያ በተመድ የነበሩ የጁባላንድ ኃይሎችን በመያዝ በመለድዋ የቅድመ ኦፕሬሽን ጣቢያ ለመገንባት አቅዳለች ይላል። ምክንያቱ ግልጽ ነው። ወታደሮችን እዛ ቦታ ላይ ማስፈር ግብጽ በቀጥታ ወደ ኢትዮጵያ እንድትመለከትና ማጥቃት ከፈለገችም እንድታጠቃ ያደርጋታል። ካይሮ የኢትዮጵያንና የሶማሊያን መቃቃር መጠቀም የጀመረችው ከባለፈው ዓመት ጀምሮ ነው። ማለትም ኢትዮጵያ ከሶማሌላንድ ጋር አንድ ስምምነት ተስማምታ ነበር። ስምምነቱ አዲስ አበባ የ20 ኪሎ ሜትር ቀይ ባህር ዳርቻ መዳረሻ አስገኝቷት የነበረ ሲሆን፣ በምላሹ ደግሞ የሶማሌላንድ ነጻነት እውቅና ለመስጠት የሚያስችል ነበረ። ካይሮ ታዲያ ይህ ከንቀት በላይ ነበር። በግልጽ ቀይ ባህር ላይ ቀጥተኛ ወረራ አድርጋ ትቆጥረዋለች። ታዲያ በመጨረሻ ከሞቃዲሾ ጋር በመተባበርና በጌዶ ውስጥ ወታደራዊ መሰረት መትከል ለኢትዮጵያ የቀይ ባህር ቁማር እንደ ግብጽ ምላሽ ተደርጎ ይወሰዳል። የግብጽ ሚስጥራዊ ወታደራዊ ጣቢያ ምን ይመስላል? ባለሙያዎቹ እንደሚሉት ከሆነ ግብጽ በእርግጥም በመለድዋ ወታደራዊ ጣቢያ እየገነባች ከሆነ ከኢትዮጵያ ድንበር በ2 ኪሎ ሜትር ርቀት ላይ በመሆኑ ግብጽ በሶማሌ ክልል ውስጥ የኢትዮጵያን ወታደራዊ እንቅስቃሴ በቀጥታ መከታተል ትችላለች። አስፍራበታለች የተባለው ቦታ ከ5 እስከ 10 ሄክታር ስፋት ያለው ሲሆን የፍንዳታ መከላከያ ግድግዳዎች፣ የሽማ ሽቦዎችና የክትትል ማማዎች ያሉበት ቦታ ነው። ካምፑ ለ1000 ወታደሮች መኖሪያ፣ የትዕዛዝ ማዕከል፣ helipad እና አንዳንዴም ለአውሮፕላኖችና ድሮኖች ማረፊያ የሚሆን አጫጭር ማኮብኮቢያም አለው። ካምፑ የራሱ የመከላከያ system የተገጠመለት ሲሆን ከዚህ በፊት የወጡ ዘገባዎች እንደሚያሳዩት ከሆነ ግብጽ ቀደም ሲል ጸረ አውሮፕላን ሲስተሞችና መድፍን ጨምሮ ወደ ሶማሌ ልካ ነበር። ታዲያ አሁን በበለድዋ ጣቢያ የሩሲያ ሰራሽ ፓንትሲር አንድን በመጠቀም ከኢትዮጵያ ጀቶችም ካምፑን መከላከል ትችላለች። አዲስ የግንኙነት መሳሪያም ትጠቀማለች ተብሎ የሚጠበቅ ሲሆን ጣቢያው ከካይሮ፣ ሞቃዲሾና ምናልባትም ከግብጽ አዲስ አጋር ከሆነችው ኤርትራ ጋር የሚያገናኝ encrypted ሳተላይት ሲስተሞች እየተገናኘ ነው። ይህ ድርጊት ታዲያ እንደ ቀላል የሚታይ የግብጽ ምሽግ ብቻ አይደለም፣ ለበቀል መነሻ የሚሆንና የኢትዮጵያን ጥቅም የሚንድ እንጂ። ግብጽ ልታሰማራቸው የምትችላቸው የጦር መሳሪያዎች ምንድን ናቸው? በእርግጥ የግብጽ ጦር ከኢትዮጵያ በተወሰነ ደረጃም የተሻለ ነው። እኛ እርስ በርሳችን ስንባላ እነሱ ጦራቸውን ለዘመናት እየገነቡ ነበርና ምናልባትም ግብጽ ቋሚ የሆነ ላለፉት 40 ዓመታት ትክክለኛ ጦርነት ውስጥ የገባችበት ጊዜ የለም። የኢትዮጵያ ግን እንደምታውቁት በተደጋጋሚ ጦርነት ላይ እያሳለፈች ስለነበር ጦሯን ለመገንባት እንኳን እድል አላገኘችም። ምናልባት ከቅርብ ዓመታት ወዲህ እየታየ ያለው ነው የተሻለ የሚባለው። ታዲያ በዓለም አቀፍ ደረጃ ግብጽ 19ኛ ወታደራዊ ደረጃ ላይ የምትገኝ ሲሆን ከእሷ ጋር ሲነጻጸር ኢትዮጵያ ደግሞ ዝቅ ብላ 52ኛ ደረጃ ላይ ትገኛለች። በእርግጥም አንዳንዶች ደረጃ ቁጥር ነው ይላሉ፣ ፊት ለፊት እስካልተለካኩ ድረስ ምንም ነው የሚሉም አሉ። ካይሮ በሶማሊያ በረሃዎች ውስጥ ሚዛኑን ሊለውጡ የሚችሉ ዘመናዊ የጦር መሳሪያዎች ያሏት፣ በበለዳው የሚገኝ ጣቢያዋን ደግሞ ሊይዝ ከሚችለው የጦር መሳሪያ መካከል 1000 ጸረ አውሮፕላን ሚሳኤሎች ይገኙበታል። እነዚህ ጸረ ሚሳኤልና ጸረ አውሮፕላኖች ቀደም ሲል ወደ ሞቃዲሾ የተላኩ ሲሆኑ የኢትዮጵያን የሶቪየት ዘመኑን ዙ 27 እና ሚግ 24ን ተዋጊ ጀቶች ለመከላከል ያስችላሉ ይባላሉ። በእርግጥ ኢትዮጵያ ከቅርብ ጊዜ ወዲህ እየተረከበች ያለችው አዳዲስ ሩሲያ ሰራሽ ሱ 30 የጦር ጀቶችን የመከላከል አቅማቸው እምብዛም ነው። ከሩቅ ሆኖ ድንበር አሻግሮ የኢትዮጵያን ወሳኝ ቦታዎች ማጥቃት የሚያስችሉ ደግሞ ሶቪየት ሰራሽ ባለ 130 ሚሜ ኤም 46 ሆዊትዘር ከ27 እስከ 38 ኪሎ ሜትር ርቀት ድረስ ማጥቃት የሚያስችሉ መርከስ አሉ። እዛ ቦታ ላይ ከገቡ ወታደራዊ ታንኮችና ተሽከርካሪዎች መካከል ቲ62 ታንኮችና በቲአር 60 ታንኮች በጁባላንድ ላይ ፈጣን ጥቃት ለማድረስ የሚችሉ ናቸው። በድሮን በኩል የቻይና ሰራሽ ዊንግ ሎንግ 2 ድሮኖችን የሚጠቀሙ ሲሆን ድሮኖቹ በኢትዮጵያ ሶማሌ ክልል ላይ ክትትል ምናልባትም ትክክለኛ ጥቃት ለማድረስ የሚያገለግሉ ድሮኖች ናቸው። ከወታደሮች መካከል ደግሞ በተለየ ሁኔታ የሰለጠኑ ልዩ ኃይሎች የሚገኙበታል። እነዚህ ልዩ ኃይሎች በልዩ ሁኔታ በሲናይ በረሃ በሊቃኖቹ የሰለጠኑ የግብጽ ኮማንዶች ሲሆኑ ሶማሊያኖችን በሚያሰለጥኑበት ጊዜ ለድብቅ ድንበር ተሻጋሪ ጥቃቶች እንዲዘጋጁ ማድረግ ይችላሉ። የግብጽ ወታደራዊ ሰፈር ስትራቴጂካዊ ዓላማዎች። ኢትዮጵያ ላይ ከጣሊያን በላይ የሆነው ድብቁ ተልዕኮ ወታደራዊ ተንታኞች እንደዚህ ያለውን አስነዋሪ እርምጃ ለመውሰድ የደፈረችባት ሰው ወሳኝ ምክንያቶች አሏት ይላሉ። ከእነዚህም መካከል ዋነኛው በህዳሴ ግድቡ ላይ ማስጠንቀቂያ እንደማስቀመጥ ነው ብለው ያነሳሉ። ይህ ማለት ወታደሮችን ከኢትዮጵያ አቅራቢያ ካሰፈረን በግብጽ ማስጠንቀቂያ እንደመላክ ነው ብለው ያስባሉ ይላሉ። ምክንያቱም እነሱ ውሃውን መገደብ ከፈለጉ እኛም ድንበራችንን ማገድ እንችላለን የሚል ሀሳብ አላቸው።